ሰላም ጤና ይስጥልን ውድ አድማጮቻችን፣ የሰዓቱን መረጃ ይዘን መጥተናል። እስከ ፍጻሜው አብራችሁን ሁኑ። በአማራ ክልል ፋኖ ዘመነ ካሴ መታሰሩን የለበትም በሚል ተቃውሞ መሰማት ጀምረዋል። ይህን እንቅስቃሴን በጽኑ ይደግፋል። ሁሉንም ከዚሁ የምታደምጡት ይሆናል። በሌላ መረጃ በሸኔ እና አማራ ኢመደበኛ ታጣቂዎች በተፈጸመ ጥቃት 100 ሰዎች መገደላቸው ተሰምተዋል። እሱም የምታደምጡት ይሆናል። በተያያዘ መረጃ የህወሓት ቀጣይ እርምጃ በፖለቲካው ዓለም የትወናና የድራማ ንጉስ ህወሓት ነው። ከሱ የሚበልጥ ማግኘት የማይታሰብ ነው። በሌላ መረጃ ተወዳጁ ድምፃዊ ማዲንጎ አፈወርቅ አረፈ። ተወዳጁ ድምፃዊ ማዲንጎ አፈወርቅ አርፏል። ድምፃዊ ባደረበት ህመም ምክንያት ማረፉን የቅርብ ወዳጆቹ ገልጸዋል። ለአድናቂዎቹ ወዳጅ ዘመዶቹ መጽናናትን ይመኛል። ወደ መረጃችን አለፍን። በሸኔና አማራ ኢመደበኛ ታጣቂዎች በተፈጸመ ጥቃት 100 ሰዎች መገደላቸው ተሰምተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጳጉሜ 1 ቀን 2014 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በሲቪል ሰዎች ላይ የደረሰ ግድያ አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች መኖራቸውን፣ በታጠቁ ቡድኖች በሲቪል ሰዎች ላይ ብሔር መሰረት ያደረገ ተጨማሪ ጥቃቶች እንዳይፈጸም ለመከላከል በትኩረት እንዲሰራ ማሳሰብ ይታወሳል። ኢሰመኮ በአካባቢው ሲቪል ሰዎች ኢላማ ያደረጉ ጥቃቶችን አሁንም ተስፋፍተው መቀጠላቸውን ገልጾ እጅግ አሳሳቢ መሆኑን አስገንዝቧል። ጀርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉ ሶስተኛ ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ፣ በአማራ ኢመደበኛ ታጣቂዎች ኃይሎችና ግለሰቦች በተከታታይ በተፈጸመ ጥቃቶች ከ100 በላይ ሲቪል ሰዎች የተገደሉ መሆኑን ታውቋል ሲል ኢሰመኮ ገልጿል። እንዲሁም የግል ንብረት እና የቁም ከብቶች መዝረፋቸውን፣ በሺዎች የሚቆጠሩ ነዋሪዎቻቸውን ከቤት ንብረታቸውም ተፈናቅለው ያለበቂ ሰብአዊ እርዳታ አቅርቦት አስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሆንም በአካባቢው የሚንቀሳቀሱ የእርዳታ ድርጅቶችን ያሰባሰብኳቸው መረጃዎችና ማስረጃዎች ያሳያሉም ብለዋል። ኢሰመኮ ዋና ኮሚሽን ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስት በአካባቢው ብሔር መሰረት አድርገው የሚፈጸመውን ጥቃቶችም ለመከላከል በመውሰድ ላይ የሚገኙትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት መጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባልም ሲሉ በድጋሚ አሳስበዋል። ወደ ሁለተኛው መረጃችን ስንገባ የአማራ እስራትና ሞት ይብቃ፣ በአማራ ክልል ፋኖ ዘመነ ካሴ መታሰር የለበትም በሚል ተቃውሞ ማሰማት ጀምረው ይህን እንቅስቃሴ በጽኑ ይደገፋል። ነገር ግን ያልተሟላ ነገር አለው። እንደ ፋኖ ዘመነ ካሴ ሁሉ ለአማራ ሕዝብ የታገሉ በመታገላቸው ምክንያትም በተደጋጋሚ እየታሰሩ ዛሬም እስር ቤት ያሉ ብዙ ተቆርቋሪዎች አሉ። እውነት በመጻፍ ጋዜጠኛ ተመስገን ደሳለኝ፣ እውነት በመናገሩ ታዲዮስ ታንቱ፣ መዓዛ መሐመድ፣ ጎበዜ ሲሳይ እና ሌሎችም ከ14,000 በላይ ፋኖዎች በእስር አሉ። ነገር ግን የአማራ ሕዝብ ትግል የተደራጀ ባለመሆኑ ሁሉም ነገር እሳት ማጥፋት ላይ ያነጣጠረ ነው። አሳምነው ብለናል፣ ዛሬ ዘመነ ካሴ ብለናል። ነገ ደግሞ የአንዱን ተረኛ ታሳሪ ስም ይዘን ለተቃውሞ እንውጣ። በየትኛውም የአማራ አካባቢዎች ተቃውሞ ሲታሰብ ለአማራነት ዋጋ እየከፈሉ ያሉት በሙሉ ማውሳት አለብን። ሁሉንም የህሊና እስረኞችን ያላካተተ ጥያቄ ሙሉነት ይጎለዋል። ስሌት ሳይሆን ስሜት የተጫነው ሆኖ ሌሎች ስለ አማራ የሚታገሉ ጀግኖችም አይደፋፈርም። ስለሆነም ጥያቄው ሙሉ ሆኖ በተደራጀ መንገድ የአማራ እስራትና ሞት ይብቃ የሚል አጀንዳ በመቅረጽ ሁሉንም የአማራ ሕዝብ በጋራ ሊሳተፍበት ይገባል። የሚዲያችን ፈለግ ግዮን አቋምም ከተናጠል ጥያቄ ይልቅ ሁለንተናዊ ትግልን ይደግፋል። ዛሬ የዘመነ መታሰር አሳስቦን ወደ አደባባይ ስንወጣ ሌሎች ዘመኖችንም መዘንጋት የለብንም ብለው እናስባለን። የችርቻሮ ተቃውሞ የትም አያደርስም። ፈለግ ህወሓት ቀጣይ እርምጃ። በፖለቲካው ዓለም የትወናና የድራማ ንጉስ ህወሓት ነው። ከእሱ የሚበልጥ ማግኘት የማይታሰብ ነው። እንደውም በዘርፍ ሽልማት ቢካሄድ አንዱንም ሳያስቀር ጠቅልሎ መውሰድ አይቀርም ነበር። በተለይም እንደ አሁኑ መውጣት የማይችለው ሽንፈት ሲዘንብበት ደግሞ የድራማውን ሂደት ላይ ሙሉ ጊዜውን ሰጥቶ ይቀይርበታል። ቢያንስ በትወናው የውሸት ዓለሙን መገንባት ከቻልኩ ብሎ ወራሪውን ቡድን በሶስተኛ ዙር ትንኮሳው በርካታ አጀንዳዎችን ቀርጾ ለመንቀሳቀስ አቅዶ እንደነበር ይታወሳል። አብዛኛው እቅዶች ግን ቀድሞ ስትደርስባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረግነው በጦርነት የሞቱ ታጣቂዎችና አስክሬን በመጫን መንግስት በድሮን ሲቪል ህዝብ ላይ ጥቃት ፈጸመ ለሚለውም ድርሰታቸው ለመጠቀም እና ጫና ለመፍጠር መዘጋጀታቸውን መዘገባችን ይታወሳል። ይህ ድራማቸውንም ቀድመን ይፋ ማድረጋችን ያሰቡት ዓለም አቀፍ ተቀባይነትን ሊያገኙ እንደማይችሉ ስለተረዱ የፊልሙን ቀረጻም ሳይፈጽሙበት ቀርተዋል። የፈጠራ ታሪክ እውነት አድርጎ ማውራትን የማይደክመው፣ ውሸት የማያልቅበት ህወሓት በአዲስ ሐሰተኛ አጀንዳም ብቅ ማለቱ በዛሬው መረጃችን አውቀናል። ለህዝብ ምንም አይነት ርህራሄ የሌለው ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪናዎችም ድጋፍ ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸው የደረሰ መረጃዎች እንዳሉ፣ መኪናዎችም ለትጥቅና ታጣቂ መጓጓዣና እየተጠቀሙበት እንደሆነም የመረጃ ምንጮች ጨምሮም ነግረውናል። ለሐሰተኛ ፕሮፓጋንዳ የማይቆፍረው ድንጋይ የሌለው ህወሓት ከሰሞኑ የጀመረው የውጊያ ስትራቴጂ ለወረራ የሚጠቀምበት መኪኖች ላይ የዩኤን አርማ በመለጠፍ የጦር መሳሪያዎችና ታጣቂዎችን ማዘዋወር ነው። ይህ የተረዳው የወገን ጦር በዚህ መኪኖች ላይ ተከታታይ እርምጃዎችን ወስዷል። የወገን ጦር የወሰደውን እርምጃ ለለመዱት ድራማ ለመጠቀው ጁንታዎች እየተንጫጩ እንደሆነ አውቀናል። አዲሱ አጀንዳቸው ታጣቂ ሲያመላልስ እርምጃ የተወሰደበት መኪና በማሳየት የዩኤን መኪና በድሮን ተመታ የሚል ዲስኩሩን ማስተላለፉ እንደሆነ ከህወሓት ጓዳ የደረሰን ብርቱ መረጃዎች ያረጋግጣል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ ርዕሰ ጉዳይ በዚህ ቋጨን። ለቻናላችን አዲስ ከሆናችሁ like እና share በማድረግ ቤተሰብ ይሁኑ። ቻው።